በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ኃያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እንደምን ለዚህ ሰዓት እና ለዚህ ደቂቃ አደረሳችሁ አደረሰን። አሜን። ውድ ኃያሉ የልዑል እግዚአብሔር ልጆች በያላችሁበት የምትኖሩት ውድ የኢትዮጵያ ልጆች እህት ወንድሞቼ፣ እናት አባቶቼ እንዴት አላችሁ? ደህና ናችሁ? ሁሉ ሰላም ነው? እኔ ጋር እግዚአብሔር ይመስገን። ዛሬ የመጣሁበት እንግዲህ አርብ ነው። ቅዳሜ እስካሁን ለብዙ ድርጅቶች ጥያቄ ሳቀርብ ነበር። እነሱም መጥተው ሲያቀርቡልኝ ነበር እና እነኛ ጋር እንዴት መመገብ እንደምፈልግ ስነግራቸው አይ በዚህ መንገድ ነው የምንፈልገው፣ በዚህ መንገድ አንፈልግም እያሉኝ በራሳቸው ሀሳብ፣ እኔም ደግሞ ያ ሀሳብ ስላልተስማማኝ ያቋረጥኩት ሄጄ ያልጎበኘኋቸው ነበሩ። እና ምክንያቱም እኔ የምፈልገው ይህ ገንዘብ እህት ወንድሞች የሰጡኝ እስከሆነ ድረስ እኔ ራሴ በጉልበቴ፣ እነሱ በገንዘባቸው፣ እኔ ደግሞ አደራዬን በጉልበት እየሰራሁ እንዳደርስ ፈልጌ ነው ስላቸው፣ አይ ብሩን ስጭኝ እንጂ እንደዚህ ጓዳ ድረስ ገብተሽ እንድታይብን አንፈልግም ነገር አይነት ያሉኝም ኖረው ነበር። እና ያንን ሁሉ ትቼ አንድ ይህንን በጎ ስራ የሚሰራ ወደ ቀጨኔ አካባቢ ወደ አዲሱ ገበያ ማለት ነው፣ በጣም አልጋ ላይ ለረጅም ዓመት የተኙ ቪዲዮ ቀርጬ ይዤላችሁ እመጣለሁ። ከ36 ዓመት በላይ የአልጋ ቁራኛ የሆኑ አሉ። ነይ ጎብኝን፣ ሙስሊም ክርስቲያን ሳንል እየለመንን እነኝን ያገኘኋቸው ባሌ ሱቅ ወይም ባሌ ቢሮ ይመጡ ነበረ። በወር ሁለቴ እየመጡ እሱም የተወሰነ ይሰጣቸዋል። ደረሰኝ ትኬት ይቆርጡለታል። ማለት የማህበሩ አባል እንደሆነ ትኬት እየቆረጡም ይሰጡታል። ያንንም እየተቀበሉ በወር በወር እነኚህ ሰዎች እንዲህ በየቤቱ በየሱቁ በየምንም ከየት እንግዲህ አስቡት ከአዲሱ ገበያ ከቀጨኔ እዚህ ድረስ እየመጡ ነው እየለመኑ ለእነኚህ እናቶች ዳይፐር ልብስ የሚገዙላቸው እንዲሁም ደግሞ በጣም መጋቢ የሌላቸውን እየረዱበት ያሉት። እና ምን አደረግኩኝ እኔ በቃ እንደዚህ ከሆነ ምግብ ማብሊያው ቦታ ካላችሁ መስሪያ ቦታ ካላችሁ እኔ እህቶቼ የሰጡኝ አደራ አለ፣ እንዲሁም ለሰርግሽ ይሁንሽ ብለው የሰጡኝ አለ። ያንን ብር ይዤ ልምጣና ሰርተን እናብላ ስላቸው እሺ በቆመው የሚሄዱ መጥተው እዛ ቤት ውስጥ የሚበሉ 150 ይሆናሉ። ከዚያ በላይ ምናልባት እናብላ ካልን አልጋ ላይ የተኙትን ሁሉ እንጎብኝ ካልን እስከ 260 እስከ 250 ይሆናሉ ብለውኝ እሺ እግዚአብሔር በረዳ ይመጣል ልምጣ ብዬ ለቅዳሜ ቀጠሮ ይዘናል። ግን የክርስትና ስም ልንገራችሁ። ከአሁን ፊት እንትን አብልልኝ ዝክር አብልልኝ ብላችሁኝ ግን በእመቤቴ በቅዱስ ሚካኤል እያላችሁ ያላችሁኝን በየዕለቱ ቀኑ አብልቻለሁ። እነኚህ ግን በማንኛውም ወቅት ዝክር ስታበይ ጨምረሽ አብልልኝ ያሉኝ ለየብቻቸው ጽፌ እንዲሁም ደግሞ ለሰርጌ ሰርጌሽ ላይ ነዳያን ስታበይ የምከፍለው ብር ላይ ይህን ብር ጨምሪበት ለሰርጉ ነዳያን ስታበይ ያግዝሽ ብለው የላኩልኝ ሶስት እህቶች አሉ። እነሱ ልንገራቸው። ያም ብር እኔ እግዚአብሔር ይመስገን ማለቴ እነኛን ነዳያን መግበን መሞሸር ስለፈለግን ከራሳችን ነው ያን ነገር ያደረግነው። እሱ ከራሱ ነው በይበልጥ ያደረገው እና ስለዚህ ያን ብር ለብቻው አስቀምጨው ነበር። እሱ ራሱ አያውቅም ይሄንን እንዳሉኝ እነሱ ማለት ነው። እና እኔ ግን ለምን ከኔ የባሰ አለ እነሱ ለእኔ አይደለ ያግዝሽ ይርዳሽ እንች ብለው የሰጡኝ እግዚአብሔር ይስጥልኝ። በዚህ አጋጣሚ እነማን እንደሆኑ ልንገራችሁ፣ ሶስቱን ልንገራችሁና ከዚያ በታች በቅደም ተከተል አስቀምጥላችኋለሁ ማለት ነው። እህቴ አስካለ ማርያም አሜሪካን የምትኖረው፣ እንደገና እሴተ ማርያም። እሴተ ማርያምማ በተለይ የሚገርማቸው voice እንኳ አድርጌ voice አይደለም የምታደርገው text ነው። Text ኡም አማርኛ ብዙ አይደለችም፣ text ብቻ። አንዳንድ ሰው ሰጥቶ እንኳን እኔ እንደሰጠ የማይሆንበት እንዲመሰገን የማይፈልገው ነገር በጣም ይደንቀኛል። ምን አይነት ቅን ሰው አለ ብዬ ራሴ ምንም እንደሆንኩ እንዲገባኝ የሚያደርጉኝ ምርጥ እናቶች አሉ። በዚህ አጋጣሚ እግዚአብሔር ይስጥልኝ እሴተ ማርያም። እንደገና መልሰው ደግሞ አስካለ ማርያም፣ ሁለት አስካለ ማርያም እና አንድ እሴተ ማርያም። አስካለ ማርያም ሁለቱም አስካለ ማርያም አሜሪካ ነው የሚኖሩት አውቃለሁኝ። አንዷም እንዲያውም ሰርጌ ላይ መታለች። እሴተ ማርያም ግን አላውቅም የት እንደምትኖር። ነገር ግን ለሰርግሽ ያግዝሽ ብለው የሰጡኝን ብር በተለይ በርሜል ሄጄ በርሜል ቅዱስ ጊዮርጊስ እዛ ለረጅም ዓመት ጸበልተኛ ሆነው አቅም ያጣቸው የተረፈኝን ብር የተረፈኝን ስንቅ ሰጥቻቸው የመጣሁትን ቁጥር ሰጥቻቸው ደውሉልኝ፣ አቅሜ በፈቀደ አግዛችኋለሁ ብያቸው ነበር። እነሱ ይህን ብር ሲሰጡኝ ለእነሱ የተወሰነ እዚህ ደግሞ አካባቢ በጣም የተጎዱ ቤታቸው ምንም የሌላቸው በጣም የሚያሳዝኑ ነበሩና ከዛው ብር ላይ አውጥቼ ደግሞ ለእነሱ አንዳንድ ነገር የሆነ ስጃዳ ነገር የሚነጠፍ አንዳንድ አስቤዛ ሟልቼ የሰጠኋቸውም አሉ። መቼም ይሄን ሰጠሁ አይባልም፣ ግን የእነሱን ብር በስማቸው በየክርስትና ስማቸው እንደዚህ አይነት ቦታ እንዲውልላቸው ስለፈለግኩ ነው። ግን ዝክርም እንዲበላላቸው ወይም የተራበ ተርቤ አብልታችሁልኛልና የሚለውን ቃል እነሱም እንዲፈጽሙ ብዬ፣ ምክንያቱም ለሰርግሽ ለምታበይው ነዳያን ላይ ጨምረሽ አብሊበት ስጦታ ነው ብለው እስከሰጡኝ ድረስ ብዬ ሁሉንም ሳልጨርስ ከእነሱ ትንሽ ትንሽ ብር ተጠቅሜ ቀሪ ቀሪ ገንዘብ ትንሽ ትንሽ አስቀምጫለሁ ከእነሱ ላይ። ለምን ከዚህ አሁን ነገ ከምዘክረው ጋር አብሮ እንዲዘከርላቸውና የእነሱም ክርስትና ስም እንዲነሳ ስለፈለግኩ ማለት ነው። ሁለት እህቶቼ ደግሞ ወለተ ማርያምና እህተ ስላሴ። ወለተ ማርያምና እህተ ስላሴ የቤተ ስዕል አድኖች ሽሮ በርበሬ ምናምን ገዝቼላቸው የተረፈ ነው። የእህተ ስላሴ እንደውም 2300 ይመስለኛል ለየመኪና ትራንስፖርት ሲሆነኝ፣ አይ እኔ እግዚአብሔር ይመስገን እግዚአብሔር አምላክ ውለታ እንዲከፍለኝ እንጂ እናንተ እንትን እንድትሉ ሳይሆን ያደረግኩት እግዚአብሔር ነው። መልካም ነገር ፈልጌ ነው፣ እግዚአብሔር በረከቱ እንዲሰጠኝ ፈልጌ ነው እና ያደረግኩት። ነዳያን ይብላበት እኔ አልፈልግም ስላቸው እሺ ያሉኝ ናቸው። የእሷ እንደውም 4800 ይመስለኛል የወለተ ማርያም እንደው ባረሳሳት ማለት ነው። የእህቴ ደግሞ 2300 ነው። ከስዕል አድኖ ላይ ተርፏት ነዳያን አብሊበት ያለችኝ እህቴ እስካሁን አስቀምጬ ነው። በነገራችን ላይ ከዚህ በመቀጠል 3330 ብር አለ፣ 2000 ምናምን ብር አለ፣ 2400 አለ። ቅንጭብ ቅንጭብ ያለ አምስት ትልቁ ብር 5000 ነው እዚህ ጋ የሰጡኝ። ማን ማን እንደሰጡኝ ልንገራችሁ። እነኝን አሁን በአንድ ሰብስቤ ነው የማበላበት። እግዚአብሔር ይፍቀድና ይርዳኝ፣ የነገውን ውሎ መልካም ያደርግልኝ። ከዚህ በታይ ከስዕል አድኖ በታይ ያሉትን የምጠራላችሁ ወለተ ማርያም፣ አጸደ ማርያም፣ ወለተ ተንሳኤ፣ እነኝህ ሶስቱ ልጥራላችሁ። ወለተ ተንሳኤ፣ ወለተ ስላሴና ተንሳኤ የምትባል ልጅ ደግሞ እነኝህ ሶስት ጓደኛሞች ናቸው። የሚኖር በዱባይ ይመስለኛል። ሶስቱም ጓደኛሞች ናቸው። ለሶስቱም በአንድ ላይ አቀናይተው ነው የላኩልኝ በረከት ማለት ነው። እና እንዲያውም የስለት የአስራት ብር ለቤተ ክርስቲያን ስጭልኝ ብለው 6000 ምናምን ብር ጨምረው ልከዋል፣ ከበረከቱ ሌላ ማለት ነው። እና ወለተ ሰንበት፣ ወለተ ስላሴ፣ ተንሳኤ የምትባል ክርስትና ስሟ ስለማታውቀው ነው ስለማላውቀው ብላኛለች። ተንሳኤ ትባላለች። እነኝህ ሶስት ጓደኛሞች አብረው ልከውልኛል። ወለተ ጻድቅ፣ አጸደ ማርያም፣ እህተ ማርያም እነኚህ ደግሞ እንዳልኳቸው 3330 ብር፣ 2400 ብር፣ ትልቁ 5000 የወለተ ማርያም ነው። የማንም ትልቁ 5000 ብር ነው። የአጸደ ማርያም ይሁን የወለተ ማርያም እንደዚህ ትልቁ አምስት፣ ከዛ በታይ ትንሽ ቅንጥብጥብ ያሉ ስለሆኑ ለአንድ ሰው ለመዘክር አሁን ነኝ 20 ሰው 15 ሰው ከምዘክር ብዬ በአንድ አሁን የ200 ምናምን ሰው ልዘክርበት ነው። እግዜር ይስጣችሁ። እግዜር በወጣ ይተካላችሁ። ቀሪ ገንዘባችሁ መድኃኒዓለም ይባርክላችሁ። ከዚህ በመቀጠል ምግቡን ስንሰራ ትንሽ ቀንጨብ ያለ ቪዲዮ አስገባላችሁና ቀጣዩን የምገባውን ስነ ስርዓት ደግሞ በቀጣይ ቪዲዮ ለቅላችኋለሁ። Share፣ like፣ subscribe ማድረግ እንዳትረሱ። እንግዲህ እንደዚህ ነው ስም እየመዘገብኩ ማስቀምጠው የብሩን መጠን፣ የክርስትና ስም መጠን፣ እንደገና የዋትስአፕ ቁጥራቸው ወይ ኢሞ ቁጥራቸውን እያደረግኩ የምመዘግበው እንዲሁ ብር እንዳይሳሳተኝ። ብር ልካችሁልኝ ደረሰኝ ሰጥታችሁኝ ስዕለ አድኅኖ ወይም የጸሎት ቤት እቃዎች ግዢልኝ ብላችሁኝ ወይ ደግሞ ዝክር እንደዛ አብልልኝ ብላችሁኝ የረሳሁት ስም ካለ በማርያም አስታውሱኝ። ለምን አሁን ላይ እኔ በቀን በጣም ብዙ ስልክ ነው እያስተናገድኩ ያለሁት፣ በጣም ማለት ነው። በቃ አንዳንድ ጊዜ ጭንቅላቴ ከመያዝ በተረ አይኔ በጣም ይቀላና ያቃጥለኛል። 24 ሰዓት ስልክ ላይ ስለሆንኩኝ ማለት ነው። እና እባካችሁን ብዘል ብሳሳት እኔ እላለሁ ሁሌ ብር ሲልኩልኝ ወይም እንትን አድርግልኝ ሲሉኝ በቃ ቢያንስ በሳምንት በ15 ቀን ፍቀዱኝ፣ check አድርጉኝ እላለሁ። Text አድርጉልኝ፣ voice አድርጉልኝ እላለሁ። ለምን ድርብርብ ስለሆነ አሁን የስላሴ ዝክር አለን፣ የት እንደምንዘክረው በዛ አጋጣሚ እናያለን። እኔ እንዲያው አሁን ነገ የምዘክርበት ቦታ መልካም ጥሩ የሚያሳዝን ከሆነና መደገፍ ያለባቸው ቦታ ከሆኑ ማየት ማመን ነውና እንዳየሁት ቀጥታ እዛ በዘክረው ደስ ይለኛል። በፌስታል እየቋጠርኩ በየመንገዱ በየደብሩ በር በር ከምዞር ማለት ነው። በመቀጠል ደግሞ የኪዳነ ምሕረት፣ ኪዳነ ምሕረት የዓመቷ ናት የዓመቷ። ስለዚህ ለኪዳነ ምሕረት ደግሞ በስፋት ከ300 ምናምን በላይ ነው ዘክሬ ብለው እህቶቼ የሰጡኝ። እንግዲህ እግዚአብሔር አምላክ በወጣ የተካላቸው፣ እኔም ዝክሩን ዘክሬ የበረከቱ ተሳታፊ እናንተ በገንዘባችሁ እኔ ደግሞ እንዲህ በጉልበቴ የበረከቱ ተሳታፊ እንዲሆን እግዚአብሔር ይርዳን። ስውሯ ማርያም እሁድ እንሄዳለን እመቤቴ ብትፈቅድ ቅዳሜ እዛ ዘክራለሁ። የሚገርማችሁ መደዳ ሩጫ ነኝ። መደዳ በቃ እንደ ጎረምሳ ጠዋት እወጣለሁ፣ ማታ እገባለሁ። እውነት ለመናገር እረፍት እንኳን የለኝም እና ዛሬም የዋልኩት የሆነ ቦታ ነው።
የሆነ ለአንድ እህቴ የማዘጋጅላት ወይም ደግሞ ከገጠር እህቴ ለቤተሰብ የሚላክ እቃ ነበራት እና ያን ልኬላት በጣም ከሩቅ ስለሚመጡ እዚህ ድረስ እንዲመጡ መንገድ ስለማያውቁ እኔ ያለሁበት ጋ ሄጄ አቀብዬ መጣሁኝ። እግዚአብሔር አግዞኝ። በመቀጠል ነገ የምንውለው እንዳልኳችሁ ከአረጋውያንና ከህመምተኞች ጋር ነው። ሰርተን መግበን እንመጣለን። በስጋ ነው የምመግበው። ለምን ሁሌ በምስር ስለሆነ እሱ የምስሩም ከባድ ነው እንኳን የስጋው። ነገር ግን የፈጀውን የፍጄ እነኚህ እህቶቼ ለሰርግሽ ብለው የሰጡኝንም ከተረፈች ላይ ለነዳያን ሰጥቼ ከተረፈችኝን ለብቻ ይዣታለሁ። ከዚህ በታይ የሰጡኝን እህቶቼ 3000ም 5000ም 4000ም እያንዳንዷን ሰባስቤ በአንድ ላይ በደንብ አድርጌ በነጭ ወጥና በቀይ ወጥ በስጋ ራሳችን ሰርተን መመገብ ነው የፈለኩት። እመቤቴ ትርዳኝ፣ እመቤቴ ታግዘኝ። ሁላችሁም በጸሎት አስቡኝ እንዳትረሱኝ። ወለተ ማርያም እያላችሁ ሰላማችሁ ይብዛ። የነገ ሰው ይበለን። ነገ እንገናኝ። ቻው። አምላክ እውነት እድሜና ጤና ይስጥልን። ይህንንም ደግሞ በጎ ስራ የሚሰሩትን እነማን ምን እንዴት እንደምታግዟቸው ጭምር አብረን ይህንን በጎ ስራ ከሚሰሩት እህት ወንድሞቼ እንዲሁም ወንድሜ ጋር አብረን እናወራለን። ይሄ ቀዩ ነው፣ ይሄ ነጩ ነው። እንግዲህ አብስለን ሲመገቡ እንዴት እንደምናይ አብረን እናያለን። እዚህ ላይ ገልብጭ አንዳንዴ እንኳን
ንጹህ ነው። ድንች ነው እንትን ያደረገው። ለቅለቅ
ግን አንዴ እንካው ለምን ሲቆረጥ ምናልባት እጃቸውን ከቆረጣቸው ምናምን ይሰዳልናል። ገብቶሻል? ለጥንቃቄ ያህል ህሙማን ስለሆኑ ደግሞ ቢወጥም ለጤናም ራሱ መጠንቀቅ አይከፋም። በተለይ ህሙማን ስለሆኑ አይለይም። አንቺ ተፈልጎ ሳይሆን አንዳንድ እጅ የምንቆርጥበት ወቅት አለ ምናምን እንደዚህ አይነት እሳትን ቢነካው ውሃ ነሃ ቢያደርግም ይመረጣል።
የሚጸዳ ምናምን ስላለው እነሱ
አሁን ይሄ ደግሞ ሲገቡ አድርጊ አንድ ላይ አድርጊ። ከዛ ሌላ ሳፋ ይሄ አሁን የረጋ ደም ናቸው እነኚህ ሲገቡ አሁን ጥሩ
ስላየሁት ነው።
አንቺ እዚህ ጋር ዘርግፊና እንከን አጥበን ሳፋ ላይ እንቀንሰዋል። እሱን ችግር የለም ብቻ አድርጊ። ይሄኛው ሌላ ስጋ አለ እኮ ይሄኛው ጋር ዘርግፊ። አዎ ነጩን በነጩ ቀዩን በቀዩ እናደርገዋለን። አጥበን ሲበቃ አይዞሽ ችግር የለም። አዎ
ሳሉ ከዚህ በኋላ ስለማያገኝ ችግር የለም።
እኔ እኮ ትላንትና የደወልኩልሽ ስጋ ከዛ ነው።
ከዛ ምንጊዜም ከዛ ነው የምገዛው። ምንጊዜም የሚገርምሽ አሁን ደግሞ ደህና ደህና የቆራረጠው ምርጥ አድርጎ ነው የከተፈው። ከመከተፍ ራሱ ይቀንሳል።
ድካም የለው።
አዎ ታዩ እሱ
አይደለም ይጣላል ይጣላል ብለሽ ነው አንቺ?
አይ ቢላዋ እንትን ካለ ከራቀ እነሱ ሲምረጭ አጥንት አለ ወደ ውስጥ ወደ ውስጥ አንሺ ይኸውልሽ ቢላዋ መጣልሽ እንደዛ አጥንቶች አይታችሁ ነው መገመት ይመጣል። ይጨመር ያንሳል።
ወደዚህ ቢቀየርስ?
ይሄ ነገር የሚችል አይመስለኝም። አሮጌ ምንም ስጋ ሲል ይችላል። ለበረከት ምስሩ እኔ በቅርብ እንደመጣ ተስፋ አደርጋለሁ።
ካሮቱን እንትኑንማ እናት እሱን አይደለም አጥንቱ አብሮ
ዛሬ
የኛ የሁላችን በጎ አድራጎት ይባላል። ቤት ለቤት ነው የምንረዳው። አልጋ ላይ የታመሙ 32 ዓመት የታመሙ ሰዎች አሉ። ቤት ለቤት ነው የምንረዳው። ዳይፐር በአይነት የተገኘው በአይነት አባሎቻችን የተገኘውን ነገር ያደርጉልናል። የተቻለውን ነገር እየመጡ ብዙ ጊዜ ያለው አብረን በተጓዳኝ ጤና ጣቢያው ዳሴ ጤና ጣቢያ ይባላል። ቆንጆ ድርጅት ነው። ያው ከዕለተ ብርሃን ጋር ማርያም በዕለተ ማርያም እኛ ኑሮን አይደለም አብረን ልጆቻችን የምናሳድገው በዚህ ነው።
ኪሎ ኪሎ ይበዛ ይሆን? 2 ኪሎ።
አይ ቆይ እንየው፣ አይተን ገምተን
ደስ የሚል።
ለምን አሁን እንዲህ ታዋሆጅና ከደን ታደርጊዋለሽ አይደለ? በራሱ እንትን ይለዋል።
እንፋሎቱ ውሃውን ስለሚያወጣው የስጋውን ውሃ ከጴጥሮስ እዚህ ጋር ቤቱ
እንፋሎቱ። እናት አባት የለውም፣ ቤተሰብ የለውም። ቤት ነው ያልሽኝ? ልቀበልሽና ላማስለኝ።
ሽታው ደስ ሲል።
ቆንጆ ሽታ ነው።
እንግዲህ እናጓጓችሁ መቼም አታገኙ እናንተ በረከቱን በስልክ ይድረሳችሁ። ቂጡ ካልያዘ ከደን አድርጉት፣ ውሃ ስላለው እንትን ይላል። ለምን እዚሁ ላይ ለምን ስፈላ እስኪ እንየው፣ ይሾምና እንየው አይሻልም? የመርዳቱ እንትን ስላልቻልኩኝ ትንሽ የባሰ ባሰ መስመር ላይ ስላል እንግዲህ ስመጣ ለመጎብኘት ነው የመጣሁት። እነሱም ብያቸዋለሁ። አንድ በቃሽ ነይ፣ እዛኛው ላይ ውሃ ጨመሪ፣ እዛኛው ላይ፣ እዛኛው ላይ፣ እዛኛው ላይ ቀዩ ላይ ይሻላል። ይሄን እኩል አድርገሽ ይዘሻት እሺ፣ ነይ ነይ ነይ፣ አንቺ ይቅርስ ነው ችግር የለም።
ይኸው።
የበረከት ወላዲተ አምላክ
ድንግል
ያድርግልን።
ዛሬ ልደታ ማርያም ናት እኮ ዛሬ።
ለምንበላውም እኮ ልደታ ማርያም ቅዱስ ራጉኤል፣ ቅዱስ ኤልያስ የተወለድኩኝ ነሐሴ 1 ነው።
በጣም ነው የምወዳት፣ በጣም ነው የምወዳት የተወለድኩባትም ስለሆነ ሻማ ታመጡልኝና ታበራላችሁ። በስመ አብ ደስ ይላል። እርዱን ሁሉ የሚያደርጋችሁት ግማሽ
አይደለም ግማሽ ይሁን ይጨመር።
እኔ ይጨመር ይነጣል።
ቀጠን እሱን አሁን ወደዛ የሆነ ማጠቢያ
ይሄ ነገር ወይ
ነይ ይሄን ክፈት ቅዳይ ቅጂው።
መሀሏ ላይ ነጭ ጭምር አስገቢ።
ስለዚህ
አው ደግሞ ለበኋላ እንዲሆን
አማሳው
ሲል ስለሚወጣ ችግር የለም።
ልብሳችን በአንድ ላይ እንደዚህ ትቅረጽ።
እንደዚህ
ጽሁፎ ያለ ቦታ ላይ ስላለ
እንደውም ሊጎድል ነው። አይገርምም? እኔ ሰብስብ
ይሄ ነገር ግን አይዞሽ
ሊጎድል እኮ ነው። እኔ እንደውም ይሞላል ይተርፋል እያልኩኝ
ሻማ ስንት ይዤ ልምጣ?
ሶስት ይዘሽ ነይ። አንድ ነው ልደትዬ፣ በአንድ ከሚሆን
አዎ ቅዱስ ራጉኤልም ቅዱስ ኤልያስም ቅዱስ ነአኩቶ ለአብም ዛሬ
ሶስት ነው። ድንችን ጨምር 7 7 ኪሎ ድንች፣ 3 ኪሎ
ድስቷ ግን የዋዛ ይኸውልሽ፣ አዳምጪኝ እኮ
እኔ ራሱ ገርሞኝ እኔ ራሱ ስጋ ደግሞ 3 ኪሎ አስቢው።
የዋዛ አይደለችም ድስቷ።
ይሄን አጥንቱን ትተሽ የሚገርም የሚገርም ድስት ነው።
አይ የዋዛ አይደለችም ድስቷ። አይ አይ የዋዛ ስልሽ ሁሉንም ነገር ይዘዋል።
ኧረ እንደው እንኳን አልሞላ። ነይ እስኪ እዚህ ጋር ወደዚህ ይሄ ክድን ነው የሚደረገው።
ትንሽ ነገር አይ
አይዝ እውነት
ኧረ አይዝም ትንሽ እንትን
ሰፈራችሁት ምን በርበሬ አሁን ሲገባ ሽሮ ሲገባ ስፍር አላለም።
አይ እንደውም ገና ሲንተከተክ ይወርዳል።
ስጋው እንዲበስል ክድን እንግዳውም እየጠበቀን ስለሆነ
እስኪፈላ ድረስ አንዴ
በቃ ከደን አድርጉትና
በቃ እንጨት ጨመር ጨመር እናድርግ።
እንጨት ግጥም አድርገው እንትን እንዲፈላ አድርጌው እስከዛ ድረስ እንትን እንላለን። ጥላ እየያዝን እንዲያው ማለት ነው እየሄድን አሁን የተኙት።